አዎ፣ ብዙ ሰው ደግሞ እኛና አንቺ ተግባብተን ተስማምተን እርቅ ፈጥረን ደግሞ እንዳንሄድ የሚፈልግ ሰው አለ። በእኛና በአንቺ ያለመግባባት መበልጸግ የሚፈልግ ሰው አለ። እኛ እንደሱ አይደለንም። እኛ እህታችን ነሽ፣ ወገናችን ነሽ። ሰው ሀገር ልትሰሪ ነው፣ ልታድጊ ነው፣ ለልጆችሽ ነው የሄድሽው አይደለ? አላህ መቼም የወጣሽበትን ያሳካ። ግን ጥፋት እንደ ወንድም አይተንብሻል። ያንን ነገር አውቄ አላደርኩም ብለሻል። ሌሎች እህቶችም በስርዓት ጥያቄ ጠይቁሻል። ቀስ ብለሽ ሳታለቅሺ ትክክለኛው ምክንያትሽን ትነግሪናለሽ ማለት ነው። እሺ። ስለዚህ ወደ ራስሽ ተመለሽ። አይዞሽ።
አብሽሪ፣ አይዞሽ፣ አብሽሪ፣ አታልቅሺ። Okay፣ አይዞሽ፣ አይዞሽ። ምንም ምንም ነገር አይፈጠርም። አንቺ ተረጋጊ እሺ። ምንም ነገር እዚህ ጋር አሁን እንደዚህ ይገሉሻል፣ እንደዚህ ያደርጉሻል ይሉ እኛ ምንም ነገር አናረገሽም። እኛ ትንሽ በቁርአኑ እንደዚህ ስትደንሺ እንደዚህ ስላየ ነው። አንዳንድ ሰዎች ደግሞ የምትለው ቁርአን ትክክል አይደለም፣ ወንጌል ነው ትክክል ነው፣ ያ ከመዝሙሩ ጋር እንደዛ ብሎ አስረድተውን ነው። ያው እኛ እንደዛ ሲሉን ለምንድን ነው እንደዛ? ከፈለገች እሷ እኮ መጽሐፍን ቅዱስ ይዛ እንደፈለገች ማለት መደነስ እንደፈለገች ትችላለች። ለምን ቁርአን ይዛ እንደዚህ ትላለች ብለን ነው ትንሽ ቅር ያለን። አንቺ ደግሞ ያን ነገር ታስረጅ አስረጅን። እንደዛ ያረኩት ምክንያቱ ይሄ ነው፣ ነገሩ ይሄ ነው ብለሽ ታስረጅን። አይዞሽ፣ ተረጋጊ፣ የልጆች እናት ነሽ፣ ቤተሰብሽም ተጨንቀዋል። ግን አንቺ ደግሞ ረጋ ብለሽ ለእኛ አስረጅን። እኛ እንግዲህ እዚህ ጋር 3 ቀን ሆኗል ቁጭ ብለን አንቺን ስንጠብቅሽ፣ ብዙ ሰዎች እየመጡ እዚህ ሚዲያ ላይ እናቃታለን፣ እኔ ነኝ ከአንዱ ገብቶ ሚስት ይኸው አናግራት እያለኝ ብዙ ሰው ዋሽቷል። ለምን እነዚህ ሰዎች በቃ ያሰቡት እኛ አንቺን እዚህ ጋር የተቀመጥነው አንቺን ለመግደል፣ አንቺን ህይወት ለማጥፋት ነው። እነዚህ ውሸታሞች ናቸው። እስልምና ሰው ግደል አይልም። የሰውን ህይወት አንድ ሰው ካተረፍክ ዓለምን ሁሉ እንዳተረፍክ ነው። የአንድ ሰው ህይወት ካጠፋ ደግሞ ሰውን ዓለም ላይ ያለ ሁሉ እንዳጠፋ ነው። እስልምና ግደል፣ እኛ አንገልም። እኛ እንደዚህ አይደለንም። የነገሩሽ እነዚህ ሰዎች ውሸት ነው። እስልምና ወደ ሰላም ነው የሚጠራው። እሺ፣ ስለዚህ አንቺ አብሽሪ፣ እህት አሲያ ታናግርሻለች። ምትልሽን አዳምጫት። ከፈለሽ አንቺ በአማርኛ ደግሞ እንትን የሚከብድሽ ከሆነ ሙሌ አለ ይተረጉማል። ስለዚህ አንቺም ብዙም አንይዝሽም፣ ስራ አለብሽ፣ አታልቅሽ፣ አይዞሽ። ስለዚህ አሲያ አናግሪያትና አንዳንድ ጥያቄ ጠይቃት፣ እሷም ጥያቄውን መልሳ ልጅቷን ከዚህ በላይ አናስለቅሳት፣ ወደ ስራዋ ትሄድ። መስተካከል ያለበት ነገር ደግሞ እኛ እናስተካክላለን። አይመስልሽም? አሱ?
አሲያ፣ mute ሽን አብሪና።
Okay፣ ያው እኔ ጋር የታውቃላችሁ ከልጆች ጋር ስለሆንኩ ነው የምትናገረው። እሺ አና
No, mute ሽን አንሺ እኮ ነው ያለሽ አሱ፣ አንሺ mute።
አይ፣ እሱ ሊያወራ መስሎኝ ነው። እኔማ ላወራ ነበር እኮ። አሁን ድምፄ መጥቷላ።
አውሪ፣ አዎ አውሪ።
ይኸውልሽ የእኔ እናት አታልቅሺ። መጀመሪያ እኛ ይሄንን ሰላም እንፈልገን ነው። አንድ ሙስሊም አማኝ ነው። ሲያምን ደግሞ ቁርአኑ ክብር አለው። ይሄ ቁርአን ማለት ነው። ይሄ ህይወታችን ነው ለእኛ። አንቺ ይሄንን ለምን ያሽ አይደለም እኛ ያልነው፣ በደንብ እንድትረጂ ማለት ነው። እኛ ያልነው ይሄንን ይዘሽ የከፈትሽው መዝሙር እኛ በዛ መዝሙር አናምንም። ገብቶሻል አይደለም? መዝሙሩ የሚለው ስለ ወንጌልና ስለ እናንተ ስለምታምኑት ነው። ስለዚህ ይሄንን ይዘሽ ያንን ነገር ስታረጊ ብዙ ተንኮለኞች አሉ፣ ብዙ መጥፎ አስተሳሰብ ያላቸው ሰዎች አሉ። አንድ ሰው የራሱን እምነት የፈለገው ማድረግ ይችላል።
ትመጣለች። ይቺ ተረጋጊ። ልጆች
ትመጣለች። አሱ ወይንም
አንቺ የኛው ሀገር ልጅ ነሽ፣ ኢትዮጵያዊ ነሽ። እኔም ሙቤም ቁጭ ብዬ ስጠብቅ የነበረው እኔ ይቺ ልጅ መታ explain ታርግልንና በአረበኛ ቪዲዮ ሰራለሁ ነው ያልኩትኝ። ገባሽ? ለምንድን already ያ ቪዲዮ እኛ ከመስራታችን በደንብ እወቂ። አንቺ ያን ቪዲዮ ስትለቂ already ተሰራጭቷል። ያ ነገር መሰራጨቱ አይተናል እኛ። ቪዲዮ በተሰራጨ በማግስቱ ነው እኔ ቪዲዮ የሰራሁት። መጀመሪያ በአማርኛ ቪዲዮ ሰራሁኝ። ይቺ ልጅ የት ናት ያለችው? ትገኝና ከሷ እንወቅ የሚል አሁንም ሰው ገብቶ ማየት ይችላል። ትያዝ አይደለም የሚል ያደረግኩት እኔ በአማርኛ ቪዲዮ ሰራው። ተገኝተሽ መተሽ explain እንድታደርጊልን፣ ምክንያቱም ከአንቺ ነው እውነታውን የምናውቀው። ዛሬ እንዳየ ነው እኛ account እንኳን መክፈት አልቻልሽም፣ እንዳየ ነው ቪዲዮ መክፈት አልቻልሽም። ስለዚህ ማን ነው ለአንቺ፣ ቆይ፣ ማን ነው ለአንቺ ያንን ቪዲዮ እንትን ከፍቶልሽ ሰጥቶሽ ያንን አድርገሽ እንድታረጊ ያደረገሽ ማን ነው? ይሄ ያደረገሽ ሰው አለ? መጀመሪያ የምጠይቅሽ ይሄን ነው። ያደረገሽ ሰው አለ? ራስሽ ነሽ።
ቲክቶክን
ቲክቶክ
ቲክቶክን የከፈተው የሴትዮዋ ቤት ያለችዋ ልጅቷ ናት። እኔ ደግሞ ከፍቼ ገብቼ ዝማሬ እየሰማው እያለው ሴትዮዋ ቤት ላይ የለችም። ቤቱን አጽዲ ብላ ወጥታለች። ቤቱን እያጸዳው እንደዚህ አስቀምጬ ዝማሬ እየሰማው መጽሐፉን እያጸዳው ዝማሬው ሲያምር መጽሐፉን እንዲህ ያዝኩ። እኔ ደግሞ እግዚአብሔር በሚያውቀው የእናንተ መጽሐፍና የእኛ መጽሐፍ ልዩ በሆንን ለይቼ አላውቅም እስካሁን ድረስ።
Okay፣ አረበኛ ነው ውስጡ እኮ እንደዚህ ካረሹ አረበኛ ነው አይደለም? አረበኛ ነው። አሁን ይኸውልሽ ማናገር የኔ እንድታቂ የምፈልገው ነገር መጀመሪያም እኛ የፈለግነው አንቺን አግኝተን ከአንቺ መስማት ነው የፈለግነው። ቲክቶክ ከፍተሽ ቪዲዮ ስትሰሪ ይሄ ቁርአን ነው። ቁርአንና ደግሞ አንቺ የምታነቢው ታነቢያለሽ አይደል? መጽሐፍ ቅዱስ የራሳችሁ Bible ማለት ነው። Bible ና ቁርአን አጻጻፉም አንድ አይደለም አይደለ? ከፍተሽ ስታይ ነው ወይስ በአረበኛ የተጻፈ መጽሐፍ ቅዱስ መስሎሽ ነው?
ውስጡን አላየውም እኮ እኔ።
Okay፣ እሺ፣ አብሽሪ፣ እሺ። ይሄንን የፈለግነው አየሽ፣ ይኸውልሽ እኛ እምነታችን ላይ ከሰውየው ተረዱ የተፈጠረውን ነገር። ሙሌ እኔ ቤት የገባ ቀን ነግሬሃለሁ። ከዛ በፊት የሰራሁትን አማርኛው ቪዲዮ በደንብ ማየት ይችላሉ ሁሉም ሰው። እቺ ልጅ መታ ከሷ እውነታውን እንስማ። ከዛ ምንድን ነው ያልኩትኝ በአረበኛ ቪዲዮ እንሰራለን ነው። ሌላ አንድ የምነግርሽ ነገር ማለት ነው፣ ይኸውልሽ አንቺ ወጣችሁ ከሀገርሽ ልትሰሪ ነው። ኢትዮጵያውያኖች ሙስሊሞች አራጆች አይደሉም። አራጅ ነው ሰውን አራጅ የሚለው፣ በደንብ እወቂ። እኛ እህታችን ነሽ፣ የሀገራችን ልጅ ነሽ። ያንን ስህተት ስትሰሪ ሃይማኖት ማለት ቀይ መስመር ነው። ገብቶሻል አይደለም? ሃይማኖት ማለት ቀላል ነገር አይደለም። ልክ ሌላው ወንጌሉ እንዲከበርለት እንደሚፈልገው፣ መጽሐፍ ቅዱስ እንዲከበርለት እንደሚፈልገው እኛም የራሳችን እንዲከበር እንፈልጋለን ነው። ለዛ ነው የተፈለግሽ የነበረው። አሁን መጣሽ፣ explain አረግሽ፣ ለምን እንደሆነ ሳላቅ ነው አልሽ። ይሄንን እኛ እንቀበላለን፣ እኛ እንቀበላለን። ይሄንን በስህተት የሰራሽው ነገር እንደሆነ ስትነግሪን እንቀበላለን። ምክንያቱም እውነታው ያለው አንቺ ጋር ስለሆነ ከአንቺ ጋር አይደለንም እኛ ያለ ነው ማለት ነው። ተረድተሽኛል አይደለም? አያያዝሽን አይተናል። እንዲህ እንዲህ ብለሽ እንዲያረግሽው ይሄን አይደለም እኛ ያየ ነው። እኛ መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው። ገብቶሻል አይደለም? የኔ እመቤት፣ መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው እንጂ ብዙ ድራማዎች ተሰርተውብናል እኛ ላይ። ግን ያ መዝሙሩና ቁርአኑን ስትይዢ ያ ነው የሚሰራፋው፣ ያ ነው ከፍ የሚለው፣ ይሄ ቦታ የለውም የሚል መልእክት ነው ለእኛ የሚሰማል። You see፣ ያ ነው ያናደደን እንጂ እኮ ለምን ቁርአን ያዘች ብሎ እኮ የተናገረች ሰው የለም እኮ። ቁርአንማ ሰው እኮ ገዝቶ በየቤቱ እኮ ያነባዋል። ዓለም ላይ ነጮች ገዝተው ቤታቸው ውስጥ አስቀምጠው ያነቡታል። ግን ያ የተደረገው ነገር ነው። ስለዚህ ይኸውልሽ አሁን እንደ ባለማወቅ ነው ያንን ስህተት የተሳሳትሽው። ይቅርታ ጠይቂ። የምትጠይቂው ሁሉንም ሙስሊም ያ ህመም ተአሞኝ ነው ወጥቼ የተናገርኩት። እኔም ደግሞ አንድ ቃል የምገባው ከአሁን በፊትም ብያለሁ። ያንን በአረበኛ ይቺ ልጅ ትፈለግ ትገኝ ብዬ የሰራሁት በአረበኛ አለ። Just like that ዛሬም ይቅርታ ያልሽበትንና explain ያረግሽበትን ቪዲዮ አድርጌ በአረበኛ እንዲህ እንዲህ አድርጋ ነበር፣ በዚህ በዚህ ምክንያት ነው ብላ ተናግራለች ብዬ ቪዲዮሽን አድርጌ አንድ ላይ አድርጌ ኢንሻአላሁ ተዓላ እሰራለሁ። ይሄ ቃሌ ነው። ከመጀመሪያ ቀን ጀምሮ አንቺን ስፈልግሽ ከነበረበት ቀን ጀምሮ ይህንን እየተናገርኩ ነበር እስከዚህ ሰዓት ድረስ ማለት ነው። ይሄን ቃሌን ደግሞ አላጥፍም። እሺ የኔ እመቤት አታልቅሺ።
አታልቅሺ።
ሙስሊም ጠላትሽ አይደለም። ሙስሊም ጠላትሽ አይደለም። አንቺ የራስሽ እምነት አለ፣ እኛ የራሳችን እምነት አለ።
ስልክ
በእምነትሽ የሚጠይቅሽ የፈጠረሽ።